እስኪ እነዛን ምሽቶች አስታውሱ። አልጋችሁ ላይ ጋደም ብላችሁ አሁን ባላችሁበት ነገር ግራ የተጋባችሁባቸው፣ እንዴት ነው እዚህ ጋር የደረስኩበት ያላችሁባቸው ምሽቶችን አስታውሱ። እድሎችን ያባከናችሁባቸው፣ ሰበብ እየደረደራችሁ በስንፍና ያለፋችሁባቸው ቀናትን አስቡ። ምናልባትም በነዛ ጊዜያት ላይ ማድረግ የነበረባችሁን አንድ ነገር በትክክል አድርጋችሁ ቢሆን ኖሮ ነገሮች አሁን ካሉበት በተቃራኒ ይሆኑ ነበር። ያ ነው ደግሞ ችግሩ። ብዙ ሰዎች በትኩረትና በማስተዋል ህይወታቸውን አይመሩም። ጠዋት ከእንቅልፋቸው ይነሳሉ፣ ወደ ስራ ይሄዳሉ፣ ስልካቸው ላይ ያፈጣሉ፣ ነገሮች በአንዳች ተአምራዊ መንገድ እንዲለወጡ ተስፋ ያደርጋሉ። ነገር ግን ተስፋ ማድረግ ትክክለኛው ስትራቴጂ አይደለም። ታዲያ ዛሬ ይህንን ነገር የምንለውጥበትን ሀሳብ ነው የምናነሳው። በዛሬው ቪዲዮ በስትራቴጂ የምታስቡበትንና አቅጣጫ መሳትን ትታችሁ የምትመኙትን ህይወት ዲዛይን የምታደርጉበትን ወሳኝ ነጥብ በዝርዝር እንመለከታለን። ለቻናሉ አዲስ ከሆናችሁም subscribe በማድረግ ጀምሩ። የመጀመሪያው ጉዳይ ለምን አንድ ቦታ ተጣብቃችሁ ትቀራላችሁ የሚል ሀሳብ ነው። እዚህ ጋር አንድ እውነትን ልንገራችሁ። ህይወታችሁ ድግግሞሹ ተመሳሳይ ከሆነ፣ ማለትም ጠዋት ትነሳላችሁ፣ ስራ ትሄዳላችሁ፣ ዜና ታያላችሁ፣ ነገር ግን ህይወታችሁ ምንም ወደፊት አልሄድም ካላችሁ አይዟችሁ፣ ብቻችሁን አይደላችሁ። ደግሞ ያ የእናንተ ጥፋትም አይደለም። ከልጅነታችን የተማርናቸው ነገሮች አሉ። እንዴት ህግን መከተልና መተግበር እንዳለብን፣ እንዴት ማሰብ እንዳለብን ሲነገረን ያደግነው። በተለይም ደግሞ ማሰብ ላይ እንዴት ስትራቴጂካዊ የሆነ ሀሳብን ማሰብ እንዳለብን ማንም አላስተማረንም። ያ ነው ችግሩ። በነገራችን ላይ ሀሳባችንን ስትራቴጂካዊ ማድረግ ከባድና የቅንጦት ነገር የሆነ ለሀብታሞችና ለስኬታማ ሰዎች ብቻ የተፈቀደ ሊመስለን ይችላል። ነገር ግን እንደዛ አይደለም። ደግሞ በጣም ቀላል ነው። ምን ማለት መሰላችሁ? ለነገሮች ሁሉ ምላሽ አለመስጠት፣ ረጋ ማለት፣ ቆም ብሎ ዋናውን ዓላማና ግብ ማሰብ፣ ከዛ ያንን መሰረት አድርጎ ፕላን ማድረግ መቻል። በቃ የሆነ ነገር ሲፈጠር ረጋ በሉና ራሳችሁን ጠይቁ። ምንድን ነው እየተካሄደ ያለው? ምንድን ነው ትልቁ ጉዳይ? ምንድን ነው የምትፈልጉት ውጤት? የትኞቹ ትንንሽ እርምጃዎች ናቸው ወደፊት የሚያራምዱኝ በሉ። አያችሁ፣ ያ ትንሽ አፍታ፣ ያቺ ትንሽ ቆም ብሎ ትንሽ ረጋ ብሎ ማሰብና መጠየቅ የሁሉ ነገር መሰረት ናት። ምክንያቱም ልክ እንደ strategist ሆናችሁ ማሰብ ስትጀምሩ ሁሉ ነገር ይለወጣል። ወደ ሁሉም አቅጣጫ መሮጥ፣ በነገሮች መረበሽ ትታችሁ ውጤት ማሳደድ ትጀምራላችሁ። ያ ነው ደግሞ የትክክለኛው ለውጥ ጅማሮ። ቀጣዩ ደግሞ ከወደፊታችሁ ጋር ተፎካከሩ። እዚህ ጋር አንድ ወሳኝና ሀያል ጥያቄን ለራሳችሁ መጠየቅ የግድ ነው። የወደፊቱ ማንነቴ በምን ያመሰግነኛል ብላችሁ ጠይቁ እስኪ። ጥያቄው ቀላል ይመስላል፣ ነገር ግን በጣም ሰፊና ግዙፍ ጥያቄ ነው። ይሄ ጥያቄ ትኩረታችሁን እንድትቀይሩ፣ ካላችሁበት ቀውስ ወጣ ብላችሁ አሻግራችሁ እንድትመለከቱ ያስገድዳችኋል። ጊዜያዊ እረፍትን ብላችሁ ዘላቂ ህመምን እንዳትሸምቱ ይጠብቃችኋል። በደንብ አስቡበት። ደክሟችሁ ይሆናል። ስፖርት መስራትን ለተወሰነ ጊዜ ለማቆም ፈልጋችሁ ይሆናል። ነገር ግን ወደፊታችሁ አሁን ላለው ውሳኔያችሁ ቢጠይቃችሁ የምትሰጡትን መልስ ማዘጋጀት የግድ ነው። ከወደፊታችሁ ጋር እያነጻጸራችሁ እያንዳንዱ እርምጃችሁ ላይ ጥያቄ መጠየቅ ከቀጠላችሁ አስደናቂውን ኃይል እያገኛችሁ ትመጣላችሁ። ይሄ perfect ስለመሆን አይደለም። ይልቁኑ ጉዳዩ ውሳኔያችሁ አሁን ምን አይነት ጥሩ ነገር ይሰጠኛል ሳይሆን ወደፊት ምን አይነት ነገር ይገነባልኛል ወደሚለው መለወጥ መቻል ነው። ቀጥሎ የምንመለከተው ግብ ማስቀመጥ ሳይሆን system ን መዘርጋት አስቀድሙ የሚለውን ሀሳብ ነው። ብዙ ሰዎች የሚሸወዱት ምን መሰላችሁ? ግባቸው ወረቀት ላይ ይጻፍና አንዳች ተአምር የሆነ ነገር ያንን ወረቀት ወደ እውነታ እንዲቀይርላቸው ይጠብቃሉ። ግብ ማስቀመጥ ጥሩ ነው እኮ፣ ነገር ግን ግብ ያለ system ተራ ህልምና ቅዠት ነው የሚሆነው። በእቅድ በስልት የሚያስቡ ሰዎች ውጤት ላይ አይደለም ትኩረት የሚያደርጉ፣ እነሱ እቅዳቸው ነው የትኩረታቸው ማዕከል። የተስተካከለ ሰውነት እንዲኖረኝ እፈልጋለሁ ሳይሆን የሚሉት እዛ የሚያደርሳቸውን የሚደጋገም ሂደት ነው የሚገነቡት። ጠዋት እነሳለሁ፣ ይህን ያክል ሰዓት ጂም አሳልፋለሁ፣ እነዚህን ምግቦች እመገባለሁ፣ ከዚህ ሰዓት በኋላ ስልኬን አልመለከትም፣ በዚህ ሰዓት እተኛለሁ ብለው የሚገዙለትን system ይዘረጋሉ። ያኔ ግባቸው ውጤቱ ይሆናል። System ያንን ልማድ በፍጹም የማይሞትና የማይሰበር ያደርገዋል። ውሳኔ ላይ የሚኖረውን ፍትጊያ ደግሞ ያጠፋዋል።
ቀጣዩ ጉዳይ የመቀነስ ኃይልን ተጠቅሙ የሚለው ሀሳብ ነው። ይህ ነገሮችን የሚያቀልልን መሸወጃ መንገድ ነው። ነገር ግን ብዙ ሰዎች ባለማስተዋል ይስቱታል። አስቀድመን ያነሳነው ስትራቴጂካዊ የሆነ ሀሳብ ማለት ብዙ ነገሮችን ወደ ህይወታችን ማምጣትና መጨመር ሳይሆን ቀስ እያሉ የሚያጠፉንን ቀላል የሚመስሉ ነገሮች ማስወገድ መቻል ነው። ጊዜያችሁና energy ያችሁን እንደ አትክልት ስፍራ ተመልከቱት። አረሙን ካላስወገዳችሁለት በፍጹም ማደግ አይችልም። የፈለገ ውሃ ብታጠጡ፣ የፈለገ ብትንከባከቡ አረሙ ያንን ስለሚሻማው አያድግም። መፍትሄው ደግሞ አረሙን መንቀል ነው። እስኪ ህይወታችሁን ተመልከቱት። ምንድን ነው እናንተን እየጎዳችሁ ያለው? ከእናንተ ሁሌም የሆነ ነገርን የሚፈልጉና ምንም ነገር ለእናንተ የማይሰጡት ሰዎች ናቸው? ትኩረታችሁን የሚቀማችሁ መጥፎ ልማድ ነው? ትክክለኛ ያልሆነውና busy የሚያደርጋችሁ መጣደፍ ነው? ምንድን ነው? በሚገባ ያንን ለዩት። ከዛ ማጥፋት ያለባችሁን ነገር አስወግዱ። ስልካችሁ ላይ ያለ application ሊሆን ይችላል፣ ትርጉም የሌላቸው ወሬዎችም ሊሆኑ ይችላሉ። ብቻ ምንም ይሁን ምን ከእናንተ አቅጣጫ ጋር አንድ መስመር ላይ ያልሆኑ ነገሮችን እስከ ወዲያኛው አስወግዷቸው። ሌላኛው ጉዳይ ደግሞ ረዘም ያሉ ውሳኔና ተግባሮችን ረዘም ላለ ጊዜ ከሚዘልቁ ሰዎች ጋር ፈጽሙ የሚል ሀሳብ ነው። ብዙ ጊዜ የማይወራ አንድ እውነትን ልንገራችሁ። አጫጭር ነገሮችን የማሰብ ሱስ ካለባቸው ሰዎች ጋር እየዋላችሁ በስልትና በብልሃት የተሞላ ህይወትን መገንባት አትችሉም። ማደግ የምትፈልጉ፣ ስህተታችሁን መድገም የማትፈልጉ ከሆነ አካባቢያችሁን በሚገባ መፈተሽ አለባችሁ። በብልሃት የሚኖሩ ሰዎች አጠገባቸው ማን መቆም እንዳለበት ተጠንቅቀው ይመርጣሉ። እንዲያድጉ የሚታገሏቸው፣ ረጅም ህልም እንዲይዙ የሚያደርጓቸው፣ እንዝናና ሳይሆን እስኪ የሆነ ነገርን እንገንባ የሚሏቸውን፣ ከእነሱ ጋር በማይስማማ ጉዳይ ላይ በቀላሉ እምቢ ማለትን የሚያስለምዷቸውን ሰዎች ነው አጠገባቸው እንዲሆኑ የሚያደርጉት። አብረዋችሁ የሚቆሙ ሰዎች ወይ ወደ ኋላ ያስቀሯችኋል ወይም ደግሞ በፍጥነት ወደ ህልማችሁ ያስጠጓችኋል። ቀጣዩ ነጥብ ደግሞ ምርጫን የተመለከተ ጉዳይ ነው። ብዙ ሰዎች የሚሸወዱት ምን መሰላችሁ? የሆነ ነገር ለመስራት እቅድ ይይዛሉ። ከዛ የመጀመሪያውን ሙከራ ያደርጉና ነገሮች እነሱ ባሰቡት መልኩ ካልሄዱ ቶሎ ይሰበራሉ። በብልሃትና በትጋት እያሰቡ የሚኖሩ ሰዎች ነገሮች እንዲሳኩ በሚል ተስፋ አይኖሩም። ይልቁኑ ነገሮች ካልተሳኩ ብለው ሌላ እቅድን ያዘጋጃሉ። የሆነ እቅድን አስባችሁ በዛው መንገድ ስኬታማ ሆኖ ውጤት ማየትን ከጠበቃችሁ ያ ቅዠት ነው። የተሻለ ልማድን መገንባት ትፈልጋላችሁ? ጥሩ። ታዲያ ተነሳሽነቱ ሲጠፋ ምንድን ነው የምታደርጉት? ንዴት ሲከባችሁ ምንድን ነው የምትወስኑት? የግድ ውድቀት ከመምጣቱ አስቀድሞ መጠባበቂያ እቅድ ያስፈልጋችኋል። ጉዳዩ ችግር ሲገጥማችሁ መደንገጥ ሳይሆን በችግሮች መደነቅን አቁሙ የሚለው ነው። አሁን ደግሞ ሁሌም ወጣ ብሎ ማየት የሚለውን ሀሳብ እናንሳ። በጣም ወሳኙ ልምምድ ምን መሰላችሁ? በተለይ ደግሞ በቀውሶች በጭንቀት መካከል ጤናችሁን መጠበቅ ከፈለጋችሁ ይህን አድርጉ። የሆነ ቀን አደርጋችኋለሁ ብላችሁ የዘረዘራችሁት ጉዳይ በዝቶ በጣም የሚያስጨንቃችሁ ችግር ከሆነባችሁ፣ ልክ ቀጥሎ የምታደርጉት ሲጠፋባችሁ ከዛ ሁኔታ ወጣ በሉና ከሩቁ መመልከት ጀምሩ። የምትሰሩት ስራ ምንም ይሁን ምን አቆሙትና ወደ ኋላ መለስ ብላችሁ እየተካሄዱ ያሉ ነገሮችን በማስተዋል ተመልከቱ። ምክንያቱም በዛ ሁኔታ ውስጥ ሁሉም ሰው የሚጠይቀው ጥያቄ ምን እንደማደርግ ነው እየተሰማኝ ያለው የሚል ነው። ያ ደግሞ ባላችሁበት አጣብቂኝ ውስጥ ያቆያችኋል። ስለዚህ ይህንን ሞክሩ። ምንድን ነው ትልቁ ዓላማዬ ብላችሁ ራሳችሁን ጠይቁ። ያ ጥያቄ በፍጥነት ወደ ትኩረታችሁ እንድትመለሱ ያደርጋችኋል። የሆነ ትንሽ ነገር ጭንቀት ውስጥ ከከተታችሁ ደግሞ ይህ የተጨነቅኩበት ነገር በቀጣይ 5 ዓመታት ውስጥ ምን ያክል ህይወት ላይ ትርጉም አለው ብላችሁ ጠይቁ። ያኔ ያ ያስጨነቃችሁ ጭንቀት እየረገበ ይመጣል። ከሁኔታዎች ወጣ ብላችሁ መመልከት ስትጀምሩ ሁሉም ነገር ላይ energy ያችሁ መባከን እንደሌለበት ትረዳላችሁ። ያ ደግሞ ሁሉን ነገር ይለውጠዋል። ቀጣዩ ደግሞ ለሁሉም ነገር መልስ ማግኘት የለባችሁም የሚለው ሀሳብ ነው። ለእናንተ የሚያስፈልጋችሁ መልስ ሳይሆን አቅጣጫ ነው። ሁሉን ነገር ወደ አንድ የሚሰበስበው ምን መሰላችሁ? በማስተዋል የሚያስቡ ሰዎች ሁሉን ነገር ማወቅ ላይ ሳይሆን የሚሄዱበትን አቅጣጫ መምረጥ ላይ ነው ትኩረት የሚያደርጉት። አቅጣጫቸውን ለይቶ ቀጣይ እርምጃውን መወሰን በጣም አስፈላጊ ነገር ነው። Strategic የሆነ ሀሳብ ያላቸው ሰዎች ሁሉን ነገር ማወቅ ላይ አይጋጋጡም። ቀጣዩን እርምጃ ማወቃቸው በቂ ነው። ያንን ይዞ ነው በንቃትና በማስተዋል ወደፊት የሚጓዙት። ብቻ ስናጠቃልለው ምን መሰላችሁ? የምትፈልጉት ህይወት በድንገት ባቦ ሰጥ የሚገኝ አይደለም። ስለዚህ በቀጣይ ራሳችሁን የሆነ ቀውስ ውስጥ እየዋኛችሁ ካገኛችሁት ቆም በሉና ቀጣይ እርምጃችሁን አስቡ።
ከችግራችሁ ወጣ በሉና አሻግራችሁ ትልቁ ህልማችሁን ተመልከቱ። እንዲኖራችሁ የምትመኙት ህይወትን ፈልጋችሁ የምታገኙት ሳይሆን ራሳችሁ የምትገነቡት ነው። ረጅም እቅድ ያዙ። ያንን ወደ ትንንሽ እቅድ አውርዱትና በየቀኑ በዲስፕሊን ተግብሩት። ያኔ ወደ ህልማችሁ ትጠጋላችሁ ማለት ነው። እስከ ፍጻሜ አብራችሁን በመቆየት ካደመጣችሁና ቪዲዮን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርት ያለባቸው ቪዲዮዎችን ተከታተሉ። ለዛሬው ግን እናመሰግናለን።